የምወዳችሁ እንዴት ናችሁ? ናታኔም ነኝ። ዛሬ ከበዓል ጋር የተያያዘ ወሬ ላወራችሁ ነው የመጣሁት። ይልቁንም ደግሞ ሙዚቃ። ከበዓላት ለእናንተ የትኛው የተለየ ትርጉም አለው? የትኛውን በዓል ይበልጥ ትወዱታላችሁ? አዲስ ዓመት፣ ገና፣ ጥምቀት፣ ፋሲካ፣ ቡሄ የትኛው ይመቻችኋል? እኔ በይበልጥ ፋሲካን እወደዋለሁ። ትርጉሙም ትልቅ ነው። ግን ደግሞ ፋሲካ ላይ ከሌሎች በዓላት በተለየ መልኩ የሚደረጉ የተለዩ ነገሮች ቀኑን እንድናፍቀው እንደወደው ያደርጉኛል። እንዲሁም ስለ ሁሉም በዓላት ስናስብ ደግሞ ከአእምሯችን የማይጠፋ አንድ ነገር አለ፣ የበዓል ሙዚቃ። ምክንያቱም ሁሉም በዓሎቻችን በእነዚህ ሙዚቃዎች ነው የሚደምቀው እና የበዓሉንም vibe የሚያመጡት እነዚህ ሙዚቃዎች ናቸው። የምወደው በዓል ፋሲካ እንደሆነ ከነገርኳችሁ በይበልጥ ፋሲካን ፋሲካ የሚያስመስለው መንፈሳዊ ፋይዳው እንዳለ ሆኖ ግን ደግሞ እንደ በዓል እንደ ባህልም የተለየ ስሜት ከሚሰጡት ዋና ዋና ነገሮች መካከል አንደኛው እንዳልኳችሁ ሙዚቃ ነው። ሙዚቃ ሲነሳ ደግሞ በተለይ ከትንሣኤ ጋር ታደሰ አለሙ ይነሳል። ታደሰ አለሙ በደንብ የተዋጣለት የባህል ሙዚቀኛ ነው። Of course እኔ በእድሜ በደንብ ደርሼ enjoy ያላረኩትም፣ ግን still ጥሩ ጥሩ የሚባሉትን ሙዚቃዎች የመስማት እድሉ ገጥሞኛል። በተለይ የበዓል ዘፈን፣ የሰርግ ዘፈን፣ እንደዚህ እንደዚህ የመሳሰሉትን ዘፈኖች በደንብ የመስማት እድሉ ገጥሞኝ ነበረ እና በይበልጥ ግን በዓልን በተመለከተ at least ሁለት ዘፈን ያለው መሰለኝ። አንደኛው ደግሞ በተለየ ለትንሣኤ የተሰራ ሙዚቃ ነው እና ስነግራችሁ I think መጥቶላችኋል የትኛው ሙዚቃ እንደሆነ። ዩቲዩብ ያው copyright ካልያዘን በትንሹ ላሰማችሁ።
በጎልጎታ ላይ ታየ፣ ታየ ታየ፣ በቀራንዮ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ።
ያው አውቃችሁታል። በቀራንዮ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ። ያው እንዳላበላሸው እፈራለሁ እና ይህን ሙዚቃውን በተለየ መልኩ ወደዋለሁ። Of course ፋሲካንም ስለምወደው ነው። ግን ደግሞ ሌሎቹ ሙዚቃዎች ብዙዎቹን አይታችሁ እንደሆነ ጀነራል ናቸው። ማለት ገናም ሲሆን ፋሲካም ሲሆን ጥምቀትም ሲሆን በማንኛውም በዓል ላይ ልትጠቀሙት የምትችሉት አይነት ሙዚቃ ነው። ታደሰም እንደዚህ አይነት ሌላ አንድ ሙዚቃ አለው። ግን ይሄኛው specifically ለትንሣኤ የተሰራው ሙዚቃ በተለየ እኔን ደስ ይለኛል። እናንተ እስኪ የምትወዱትን ሙዚቀኛ አጋሩኝ፣ ንገሩኝ ስሙን። የታደሰም ሚሻሚሾ የሚለው ሙዚቃ ግጥም ካላችሁ share አድርጉን። ሌላ ግን አሁን እንዳልኳችሁ ሚሻሚሾ ከሚለው ሙዚቃው በተጨማሪ የወሎ ዘፈን አለው፣ በጣም የሚወደድ ደስ የሚለኝ ዘፈን። የሰርግም ሙዚቃዎች አሉት። I think እንደውም ታደሰ አለሙ በደንብ በሰርግ ይታወቃል። የሰርግ አልበም ባልሳሳት አለው አይነት ነገር ብዙ ሙዚቃዎች አሉት ለሰርግ ብቻ የሚሆኑ ማለት ነው። እና በጣም ደስ የሚል ሙዚቃ ነው። እሱን ጋብዣችኋለሁ። ሌላ ደግሞ እንግዲህ በቀጣይ አንድ ቪዲዮ አለ፣ በዓላትና specifically ያንን በዓል የሚያስታውሰን ሙዚቀኛ የት ነው ማለት ከሙዚቀኛው የትኛው ስራው የሚለውን እናያለን ብዬ አስባለሁ። ልክ አዲስ ዓመት ሲመጣ ክረምት ላይ ቡሄ ላይ እነ ሰለሞን ደነቀ፣ ከዚያ በኋላ ደግሞ ጥላሁን ገሰሰ፣ አስቴር አወቀ፣ ሀመልማል አባተ፣ እንደገና ደግሞ ገና ላይ በህብረት የሰሩት የቀድሞ ሙዚቀኞች፣ ከጊዜ በኋላ ደግሞ ገና ላይ በይበልጥ አህዶች የሰሩት በጣም ደስ የሚል ሙዚቃ አለ። እንደዚህ እንደዚህ ያሉና ሌሎች ሀሳቦች ያሉበት የሆነ ቪዲዮ ልሰራላችሁ አስቤያለሁ። ደስ የሚል ቪዲዮ፣ በጣም የሚያምር ቪዲዮ እንደሚሆን አልጠራጠርም። ሁልጊዜ ደስ የሚለኝም ሀሳብ ስለነበረ ማለት ነው። ምክንያቱም የበዓል ሙዚቃዎች of course ለበዓል የተለየ vibe ይሰጣሉ፣ የተለየ አውድ ይጨምራሉ። ግን በተለይ ደግሞ አንዳንድ በዓላት በይበልጥ ከአንዳንድ ሙዚቀኞች ጋር attachment አላቸው። አሁን ታደሰን ከትንሣኤ ጋር አያይዘን እንዳነሳ ነው ማለት ነው። ስለዚህ እነሱን ደግሞ በቀጣይ በቅርብ ጊዜ የምናወራበት ይሆናል። እንግዲህ ይህን ይመስላል የዛሬው ቪዲዮ። ፈታ በሉ። መልካም በዓል፣ መልካም ጊዜ።